በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክዓ ቅድስት ኪዳነ ምሕረት። ሰላም እግዚአብሔር አብ። እመቤቴ ኪዳነ ምሕረት ሆይ፣ በአካል ሶስት ሲሆን በመለኮታዊ ባህሪው በአንድነቱ ጸንቶ የሚኖር የብርሃን መገኛ እርሱ እግዚአብሔር አብ ለቃል ኪዳንሽ የሰጠውንም ልዩ ክብርን ብሩህ አድርጎ ያሳየኝ ዘንድ የቸርነቱ ጸዳል ብርሃን ዓይነ ልቦናዬን ያብራልኝ። የቃል ኪዳን እመቤቴ ሆይ፣ ከእግዚአብሔር በታችን በሰማይ በምድርም አንቺ የሁሉ እመቤት ነሽ እኮ። ሰላም ለዝክረ ስምኪ እመቤቴ ኪዳነ ምሕረት ሆይ፣ በብርሃናዊ ኮከብም ለተመሰገነው ለተመሰለው ስም አጠራሪ ሰላምታ ይገባን። በጨለማ ለሚኖሩ ሕዝቦች ብርሃኑን አብርቶላቸዋልና። የቃል ኪዳኗ እመቤቴ ሆይ፣ የአምላክ ቃል ኪዳን መዛግብት በዕለተ ዓርብም የተገኘውንም የደህንነታችንን ተስፋ ያስገኘሽ እውነተኛ መዝገብ አንቺ ነሽ እኮ። አባታችን ቀዳማዊ አዳምን በጭንቅና በሐዘን ከገነት ወጥቶ በተሰደደ ጊዜ ከልቦናውም ሐዘን ተረጋግቶብሻልና። ሰላም ለስርተ ርእስኪ እመቤቴ ኪዳነ ምሕረት ያለማቋረጥም ሰማያዊ ጠልም ለረበረበበትና የሐር ጉንጉን ለሚመስለውም የራስሽ ጸጉር ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ ሞትንም የሚያስከትልም እንደ ኤልያስም ስጋዊ ሕይወትም ያይደለ የነፍሴንም ሕይወትም ይሰጠኝ ዘንድ በታላቅ ጉባኤ ፊትም የምህረት ቃል ኪዳንን በገባልሽ ልጅ ዘንድ አማልጅም። ሰላም ለርእስኪ እመቤቴ ኪዳነ ምሕረት ሆይ፣ ከተፈጥሮ ባህሪያትም ሁሉ በበላይነትም ላለውና ለሚኖረው ራስሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ ተገቢ በሆነ ጎዳና ሁሉ ቃል ኪዳን ግቢልኝ፣ ከሞት ጋራ ግን ቃል ኪዳንም ተጋብተናል የሚሉ ሁሉ ከንቱ ነገርን ተናገሩ፣ ነፍሳቸውንም አጠፉም። ሰላም ለቃልኪ እመቤቴ ኪዳነ ምሕረት ሆይ፣ ከፀሐይና ከጨረቃ የብርሃን ጸዳል ይልቅም ለሚያንጸባርቀውና በንጽህና በቅድስና ለሚያበራውም ለፊትሽ ደም ግባት ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ ልዩ ሕብርም ባለው ቀስተ ደመና ምሳሌ የቃል ኪዳን ምልክት አድርጎ ይቅር ባይም ከሚሆን ፈጣሪ ዘንድ አባታችን ኖኅም አንቺን ከተቀበለ ጀምሮ እነሆ ምድርን ዳግመኛ የጥፋት ውሃ አላገኛትም። ሰላም ለቀራንብትኪ እመቤቴ ኪዳነ ምሕረት ሆይ፣ የዓይኖችን እይታ እና አገላለጥም ለመጠበቅና ለመንከባከብም ለተፈጠሩ ቅንድቦች ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ ያለ ዘርአ ብእሲ የወለድሽውን ልጅሽንም ኃጥአንስ እንኳን ቢሆኑ ስምሽንም ከጠሩ እምርልሻለሁን ስትል የገባልሽ ቃል ኪዳን ወዴት አለ ብለሽ አሳስቢው። ሰላም ለአይነቲኪ እመቤቴ ኪዳነ ምሕረት ሆይ፣ በታላቅ አዳራሽ ውስጥ በሁለት አንጻርም ተተክለውም እንደሚያበሩ የቀንዲል መብራቶችም ለተመሰሉ ዓይኖች ሰላምታ ይገባል። የቃል ኪዳን እመቤት ሆይ፣ የይቅርታና የርኅራሄ መገኛ አንቺ ነሽና በቃል ኪዳንሽም ከጥፋት ሁሉ አድኚኝ፣ ያለ አንቺ መዳን የሚቻለው የለምና። ሰላም ለአእዛኒኪ እመቤቴ ኪዳነ ምሕረት ሆይ፣ ባህሪሽንም ባህሪም አድርጎ ስጋሽንም ከለበሰ ፈጣሪ ልጅ ዘንድም የቃል ኪዳን ምስራችም ለተነገራቸውም ጆሮዎች ሰላምታ ይገባል። የቃል ኪዳን እመቤቴ ሆይም ለጽድቅ የሚያበቃ በጎ ምግባርን ባይኖረኝምስ እንኳ የገሃነምንም ደጅም እንዳታሳይ ማልድሻለሁ፣ ቃል ኪዳንሽ እንዲሁ በከንቱ አይደለምና። ሰላም ለመላትሕኪ እመቤቴ ማርያም ሆይ፣ በጽጌረዳ አበባ ለሚመሰሉ ጉንጮች ሰላምታ ይገባል። ነገር ግን በአምስቱ ሐዘናትም እንደ እሳትም በሚያቃጥል እንባ ጠወለጉ። ኦ ወዮ እኔን እኔን። የቃል ኪዳን እመቤቴ ሆይ፣ የሁለቱ እህትማማቾች የሃሌ እና የሃላ ነፍሳትን በገሃነም እንደ ተጥለውም ከሚያለቅሱበትም ከዚያን እንዳልወድቅ በቃል ኪዳንሽም ተድላ ደስታ ወዳለበት ቦታ አሳርጊኝ። አሜን። ሰላም ለአእናፊኪ እመቤቴ ኪዳነ ምሕረት ሆይ፣ በአምላካዊም እንደ ጥበብም ግራ ቀኝም የሕይወት መሳኮም ለወጣላቸው አፍንጮች ሰላምታ ይገባን። የቃል ኪዳኗ እመቤቴ ሆይ፣ በቃል ኪዳንሽ ጽኑ አጥርነትም ከጠላትም ጥፋት ጠብቂኝ። ያ ክፉ አውሬ ዲያብሎስም ሊውጠኝ አፉን በከፈተ ጊዜ በበትረ መዓት ራስ ራሱን ቀጥቅጠሽ አጥፊውም። ሰላም ለከናፍሪኪ እመቤቴ ማርያም ኪዳነ ምሕረት ሆይ፣ ስለ ኃጥአንም ለምነው ማልደውም ይቅር ባይ ከሚሆን አምላክ ዘንድም የምህረት ቃል ኪዳንም ላስገኙ ከናፍሮች ሰላምታ ይገባን። የቃል ኪዳኗ እመቤቴ ሆይ፣ ለእውነተኛዋ ቃል ኪዳንሽን በየክብረ በዓሏ ከገሊላ እስከ ጎልጎታ የተመላለሽበትን የክብር አክሊልን በእኔ በኃጥኡ አገልጋይሽም ራስ ላይ አቀዳጅ። አሜን። ሰላም ለአፉኪ እመቤቴ ኪዳነ ምሕረት ሆይ፣ ቅዱስ መጽሐፍ ለሚነገርበትና የትሩፋትን በረከትም ለሚያስገኝ አፍሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ አንደበት በታሰረ አፍ በተዘጋ ጊዜ በተወደደው ልጅሽና የብዙ ብዙ በሚሆኑ በመላእክቶቹ ፊትም እንዳላፍር በተቀበልሽው ቃል ኪዳን እማጸናለሁ።
ሰላም ለአስናንኪ እመቤቴ ኪዳነ ምሕረት ሆይ ለትክክለኛው አበቃቀላቸውና ተሸልተው እንደ ነጹ እንደ በጎች መንጋ ንጹሐን ለሆኑ ጥርሶች ሰላምታ ይገባል። የቃል ኪዳን እመቤቴ ሆይ እኔን አገልጋይሽን የቃል ኪዳንም ካሳ አስራት አድርጊኝ። በደልን የሚወድም ጠላቴ ግብፃዊውንም የጸሎትሽንም ክንድ ሙሴ በአሸዋ ውስጥ ይቅበረው። አሜን። ሰላም ለልሳንኪ እመቤቴ ኪዳነ ምሕረት ሆይ ከሥላሴ ፊትም በሚቆሙ ከሰማይ ካህናትም ከሱራፌ ይልቅ ምስጋናን አብዝቶ ለሚናገር አንደበትሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ስለ እስራኤልም ደህንነትም የአውሴ ነቢይ የሶስቱንም አርስተ አበው ማለት የአብርሃምን የይስሐቅንና የያዕቆብን ቃል ኪዳንና የሙሴንም ባለሟልነትም እንዳሳሰበን ስለ እኔም በመከራ ዘመን ጊዜ የመታሰቢያ ቃል ኪዳንሽን አሳስቢልኝ። አሜን። ሰላም ለቃልኪ እመቤቴ ኪዳነ ምሕረት ሆይ ለተጎናጸፈ በብስራተ መልአክ በቅዱስ ገብርኤልም ቃልን ለተቀበለ ቃል ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የእግዚአብሔር የልዑል ኃይሉ ማደሪያውም ሆነሻል እና ኃጥአን መዳን ወይም መጽደቅን በሚችሉበትም ገንዘብ የይቅርታ የቸርነቱንም ቃል ኪዳንም እንኳን ሰጠሽ። እሰይ እሰይ እያለን እናመሰግንሻለን። ሰላም ለእስትንፋስኪ እመቤቴ ኪዳነ ምሕረት ሆይ በከይሲ ዲያብሎስ መርዝ የቆሰሉ ኃጥአንን ነፍሳትን ፈውስ እና ጤናንን ላስገኘ እስትንፋስሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ በቃል ኪዳንሽም ኃጢአቴን አስተሰርይልኝ ያለ ቃል ኪዳንሽና አዳኝ ከሚሆን ከክርስቶስ መስቀልን በስተቀርም ከሲኦል የሚድን ሰው ከቶ አይኖርምና። ሰላም ለጉሬኪ እመቤቴ ቅድስት ኪዳነ ምሕረት ሆይ መራራውንም ከጣፋጭህም በየወገኑ ለሚለይ ንዑድ ክቡር ለሚሆን ጉሮሮሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ እንግዲህን ስለ ቸርነትሽ ምን ውለታን እከፍላለሁ? ኃይሌ ደካማም በመሆኑ እና በሁለት አቅጣጫ የተደቀነውንም ልዩ ፈተና ልወጣውን ባለመቻሌ ዓለም ጠባኛለችና። ነገር ግን እናት ሆይ በቃል ኪዳንሽ አረጋጊኝ። አሜን። ሰላም ለክሳድኪ እመቤቴ ኪዳነ ምሕረት ሆይ በጥበብ አዋቂዎችም በተራራ ወይም በከፍተኛ ቦታ ላይ መሰረቷንም እየተመሰረተ የዳዊትን ቤተ መቅደስ ቤተ መንግስት ለሚመስለው አንገት ሰላምታ ይገባል። ቃል ኪዳን እመቤቴ ሆይ የአገልጋዬ ሰውነት ማርታ ሆይ ስለምን በብዙ ትደክሚያለሽ? ብዙ ከመመራመርም ጥቂት ትሩፋትም ይበቃልና ብለሽ ወደ እዝነ ልቦናዬ ተጠግተሽም ሰውነቴን አረጋጊያት። አሜን። ሰላም ለመታክፍትኪ እመቤቴ ቅድስት ኪዳነ ምሕረት ሆይ ከመርገምና ከዘለፋ አገዛዝም የበረከትን ነጻነትም ለተጎናጸፈ ትከሻ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ በእውነተኛውም የቃል ኪዳንም ትከሻሽ እኮኮ በይኝ፣ ከልጅሽም መንጎዎችን መካከልም የድርሻሽንም አስራት አድርገሽ ውሰጂኝ። ሃይማኖቴ አለኝታ ፍጹም ተስፋ አንቺ ነሽና። ሰላም ለዘባንኪ እመቤቴ ቅድስት ኪዳነ ምሕረት ሆይ አስቀድሞ ወደ ደብረ ቁስቋምን በመሰደድ ወራተ ማምላክንም ላዘለ ጀርባ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ስምሽን በስሙ ላይ ነው የሰየመውንም በኋለኛይቱም የፍርድ ሰዓትም ደሞ ባያሰለጥነው አንቺ ይቅር ባይ እናቱ የቃል ኪዳን አስራት አድርገሽም ተቀበይው። ሰላም ለእንግዳኪ እመቤቴ ቅድስት ኪዳነ ምሕረት ሆይ ከደረትሽም አካባቢ ለምትገኘው ጭንሽና በግራ በቀኝም ላሉ እጆች ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ምድራዊ ስጋዊ ሰውነቴ ወደ መሬትነቷ በተመለሰች ጊዜ ለነፍሴ አንቺ ካለሽበት መልካሙንም ቦታ ታዘጋጅላትም ዘንድ በጎልጎታ በፈሰሰው በልጅሽ ነጸፍጻፍ ደም ማልድሻለሁ። ሰላም ለመዛርእኪ እመቤቴ ቅድስት ኪዳነ ምሕረት ሆይ ረቂቅን ባህር የመለኮትን ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ ክርስቶስንም ታቅፈውም ለተንከባከቡትም ክንዶችሽና ኩርማዎች ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይም ከምድራውያንም ጻድቃን ሰማዕታትን ከሰማያውያን መላእክት ይልቅ አንቺ የተመረጥሽ ነሽ። በጽኑ እምነት መታሰቢያሽን ያደረገ ኃጥእን ቢሆንስ እንኳ በመንግስተ ሰማይ ከአንቺ ጋር ነግሶ ይኖራል። ሰላም ለእመታትኪ እመቤቴ ቅድስት ኪዳነ ምሕረት ሆይ በእግዚአብሔር ቤተ መቅደስም ሳለሽም የሐሩንም ፈትል እና ወርቁንም አስማምተውን ለፈተሉ ክንዶች ሰላምታ ይገባል። የቃል ኪዳን እመቤቴ ሆይ የምሕረት ቃል ኪዳንሽን በእኔ ላይ ማስፈጽሜ ተራጋሚ የነበረ ሳሜን ሰሎሞን በጥበቡ በሞትም እንዳስወገደውም የእኔንም ጠላት በላይ ተአምራትሽንም በላዩ በልዩ ታምራትሽንም ከመኖር ወደ አለመኖር አስወግጂው፣ እሱ ተራጋሚ ነውና። ሰላም ለራህኪም እመቤቴ ቅድስት ኪዳነ ምሕረት ሆይ በታላቋ መቅደስ ኦሪትም ሳለሽ ለሰማያውያን መላእክትንም ሰማያውያን መላእክት ያመጡልሽንም ሰማያዊ ህብስትና ሰማያዊ መጠጥንም ለተቀበሉ ለእጆች ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ እንደዚሁም ሁሉ ጥርኝ ውሃንም ለተጠማ አጠጥቼ ብገኝም ጥቂቷንም ስጦታዬንም እንደተመረጠም የሰርክ መስዋዕት አድርጎ ቃል ኪዳንሽ ይቀበልልኝ። ሰላም ላጻብዕኪ እመቤቴ ቅድስት ኪዳነ ምሕረት ሆይ ንጹሐንም ለሆኑ ጣቶችሽና እንደ በረዶ ለሚነጹ ጥፍሮችሽም እንዲሁም ያማረ የጣፈጠ የወተት መፍለቂያ ለሆኑ ሁለቱ ጡቶችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ በዘመነ በልግም የተገኘሽም የጽጌረዳ አበባ ነሽ እኮን። ስለዚህም ለሰይጣንና ለተከታዮችም ከተዘጋጀ ገሃነመ እሳት በቃል ኪዳንሽም ኃይል እድን ዘንድ የድንግልና ወተትን በሚያመነጩ ጡቶችሽና እጅግን በሚያስደንቀውም ደም ግባትሽም ማጸናለሁ። ሰላም ለገባዋቲኪ እመቤቴ ቅድስት ኪዳነ ምሕረት ሆይ በማይጠወልግና በማይረግፍ የወርቅ ሐመልማልን በግራ በቀኝም ለተሸለሙ ጎኖች ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ኃጥአን ወደ ሲኦልም ጨለማ በወረዱ ጊዜ እኔን አገልጋይሽን ወለተ ኢየሱስን ከእነሱ ነጥለሽ በቃል ኪዳንሽ ጎን አቁሚኝ። ኃጥአን በሕይወታቸውም ሳሉ ከጻድቃን ጋር መተባበርን ጠልተዋልና። ሰላም ለከርስኪ እመቤቴ ቅድስት ኪዳነ ምሕረት ወይም የከርሰ መላእክት ወገን ለሚሆን እና በመጠነ ክብሩ ሰማያዊ ህብስትንም ለሚመገብ ብሩክ ከርስ ሰላምታ ይገባል። የቃል ኪዳኑ እመቤቴ ሆይ የእግዚአብሔር የሕጉ ታቦትም የተባለሽ ጽዮን ማርያም አንቺ ነሽ እኮ። ስለዚህም የቃል ኪዳንሽም የፏፏቴ ውሃ ከፍቅረ ንዋይ ፈጽሞ ይጠበኝ፣ ገንዘብ ወዳድነት ከሰይጣን ወጥመድ ያስገባልና። ሰላም ለልብኪ እመቤቴ ቅድስት ኪዳነ ምሕረት ሆይ ከኩላሊት እና ከመሰሎቹ ጋር ተባብሮ ለሚገኘው ልቦና ሰላምታ ይገባል። ለአማውትሽና ለውስጣዊ ገንዘቦችሽም ሁሉ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የፍቅርሽን መና እየመገብሽ በቃል ኪዳንሽም የብርሃን ፋና ጎዳናውን እየመራሽም በቀስተ ደመና ነጭ ጭነሽም ደስታ ካለበትም ገነት አግቢኝ። ሰላም ለህንብርትኪ እመቤቴ ቅድስት ኪዳነ ምሕረት ወይም የተኩላ የብር ጉትቻ ፈርጥ ለሚመስለውን እንብርትሽም እንዲሁም ለብሩክ ማህፀንሽና ለንጹሕ ወገብሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ክብርት የአምላካችን የክርስቶስ እናት እንደመሆንሽም ቀናኢ መልአክን በአየር ላይ እንዳይቃወማትም እስከ ሶስተኛው ሰማይ ነፍሴን ተንከባክበሽም ሸኛት። አሜን። ሰላም ለድንግልናኪ እመቤቴ ቅድስት ኪዳነ ምሕረት ሆይ ለአምስቱ ህዋሳተ አካል መመኪያ ለሆነው ድንግልና ሰላምታ ይገባል። የነባቤት መቅደስ አዕማድ ወይም ምሰሶ ለሚሆኑ ጭኖችሽም ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የእግዚአብሔር የሕጉ ታቦት እና የሐዲስ ኪዳን ጽላት አንቺ ነሽ እኮ። አሁንም መድኃኒተ ሥጋ ወነፍስ የሚሆን የልጅሽንም ደም ከእግር እስከ ራሴ ጸጉር ቀቢኝ። የልጅሽም ደም የነፍስን ደዌ ይፈውሳልና። ሰላም ለአብራኪኪ እመቤቴ ቅድስት ኪዳነ ምሕረት ሆይ በስግደት እና በመማለድን ጊዜ ከእግሮችሽም ጋር እንደሚተባበሩ ጉልበቶች ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የአብን አካላዊ ቃልም ተቀብለሽ በማኅፀንሽም የወሰንሽውም ኃጥአን ወደ ገሃነምም እንዲጠፉ እንዲጣሉ በፈረደ ጊዜ ለነፍሴ ይቅርታውንም ያደርግላት ዘንድም አጥብቀሽ ለምኝ ማልጂም። ሰላም ለሰኮናኪ እመቤቴ ቅድስት ኪዳነ ምሕረት ሆይ የሄሮድስ ጭፍሮች የቤተልሔምን ሕፃናትን በፈጁ ጊዜ በእሾህና በእንቅፋትም እየተሰቃዩ ከቤተልሔም እስከ ደብረ ቁስቋምም ለገሰገሱ ጉልበቶችሽና ጫማዎችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይም የቃል ኪዳኗ እመቤቴ የቅስራ ልጅ ሆይ አንተን የምትወድህን ነፍስ ስለ ሶስት ባህሪዋ ብለህም በውኑ ትኮንናታለህን ብለሽም የሰማይን አምላክ ትጠይቂልኝ ዘንድ ማጸንሻለሁ። ሰላም ለአጻብዕኪ እመቤቴ ቅድስት ኪዳነ ምሕረት ሆይ እያንዳንዳቸው በብርሃናዊ አጽፋር ለተሸለሙ ከጫሞችሽም በፊት በተቀዳሚነት ለሚገኙ ለሁለቱ እግሮች ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይም ለእንደኔ ያለ ሟች ሰውን ቢነግሩትም ደሜን በአንደበቱ ጽዋ ቀድቶ እየጠጣ ወሬንም ስለሚያዘምት አንቺ በቃል ኪዳንሽም ኃጢአቴን ሸሽገሽም ንጹሕ አድርጊኝ። ሰላም ለቆምኪ እመቤቴ ቅድስት ኪዳነ ምሕረት ወይም የትሩፋትም አየር ለአሳደገውና የኃጢአትም ኃይል ነፋስን ፈጽሞ ለማያገኘው አካለ ቆሚ ሰላምታ ይገባን። የቃል ኪዳኗ እመቤት ሆይ በቃል ኪዳንሽም ክንፍ ሰውረሽም ከኩነኔ ማድኝን ቃል ኪዳንሽም የማዳን ስልጣንን ባይኖረውስ ኖሮ የበላኢ ሰብእን ነፍስ ማዳን ባልተቻለውም ነበርና። ሰላም ለመልክኪ እመቤቴ ቅድስት ኪዳነ ምሕረት ሆይ ከኤልሳቤጥና ከሐና መልክም ይልቅም በደም ግባቱ በወዘናው እና በምልምላሜው ልዩ ለሆነ መልክ ሰላምታ ይገባን። የቃል ኪዳኗ እመቤቴ ሆይ በስጋ በነፍስ በአፋ በውስጥ ድንግል የምትሆኝ ክብርት እመቤቴ ነሽና በፈጣሪ ፊትም ፍጹም ባለሟልነት ያለው ቃል ኪዳንሽም የንግድ ወራትም አልቆ ወረት በተቋረጠ ጊዜ መጠጊያ ይሁነኝ። ሰላም ለጸአተ ነፍስኪ እመቤቴ ኪዳነ ምሕረት ሆይ የሚያስፈራ መልአከ ሞትም ጥቁሩን ጥላውንም ሳይጥልብሽ መጥፎ ራእዩን ሳያሳይሽም የብርሃንን ጸዳልም ለማየት ብቻ ለተለየችው ጸአተ ነፍስ ሰላምታ ይገባን። የቃል ኪዳኗ እመቤቴ ሆይ ሞት ከስጋዬም ለይቶ በወሰደኝ ጊዜ ከሶስት አስደንጋጭ ነገሮች በቃል ኪዳንሽም ታድኝኝ ዘንድ በእግዚአብሔር የመለኮቱ ባህሪ ማልድሻለሁ። ሰላም ለበድነ ስጋኪ እመቤቴ ኪዳነ ምሕረት ሆይ የአብ የባህሪ ሕይወቱ መንፈስ ቅዱስን ፈጥኖ አስነስቶታልና በመካነ መቃብርን ፈጽሞ ላልዘገየው በድነ ስጋ ሰላምታ ይገባን። የቃል ኪዳኗ እመቤቴ ሆይ ጻድቃንን ብታድኛቸው ጻድቅ ተብሎ ስለማይነገርልሽ ብፅዕ እጽብ ድንቅ ተብሎ ይነገርልሽ ዘንድ በቃል ኪዳንሽም ጥበብ ኃጥአንን ለማዳን ተፋጠኝ። ሰላም ለግዝነተ ስጋኪ እመቤቴ ቅድስት ኪዳነ ምሕረት ሆይ በልዩ ምስጋና በበፍታና በሽቶ በጴጥሮስ እጅ ለተገነዘው ግዝነተ ስጋ ሰላምታ ይገባን። የቃል ኪዳኗ እመቤቴ ሆይ እኔ ኃጥአንንም ቅባትም አልቀባም ብያለሁና ቃል ኪዳኔንም ለማንም ለምን ተስፋ ታደርጋለህ? ረድኤትንስ ለምን እርዳታዬንስ ለምን ትፈልጋለሽ? ሳት በችግሬ ጊዜ ፈጥነሽ በመድረስም ይቅርታ አድርጊልኝ። አሜን። ሰላም ለመቃብርኪ እመቤቴ ኪዳነ ምሕረት ሆይ የምድር አሕዛብም ሁሉ ለሚሰበሰቡባት መካነ መቃብር ሰላምታ ይገባን። የቃል ኪዳኗ እመቤቴ ሆይ በእኔ ሟች የምሆን አገልጋይሽን በሞቴ ሰዓትም ፈጥነሽም ድረሽልኝ። ከክርስቲያን ወገን አንዱ ወይም አንዲቷ ስትሞትም በዚያ ነፍስን ለማረጋጋት አንቺ ፈጥነሽ ትደርሻለሽና። ሰላም ለትንሣኤ ስጋኪ እመቤቴ ኪዳነ ምሕረት ሆይ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይልም የክርስቶስ የትንሣኤውን ምሳሌ ለሚሆንም የስጋሽ የትንሣኤ ሰላምታ ይገባን። የቃል ኪዳኗ እመቤቴ ሆይ የአባታችንም የአዳም የጥንት የማዳኑ ተስፋ አንቺ ነሽ እኮ። ቃል ኪዳንሽ እና ጸሎትሽ ከእርሱ ጋርም ባይኖር ኖሮም በነፍሱም በስጋውም በዚያውም በጥፋትም ጨለማ ጉድጓድ ውስጥንም ተደፍኖ በቀረ ነበር። ሰላም ለፍልሰተ ስጋኪ እመቤቴ ኪዳነ ምሕረት ሆይ ከዚህ በፊት የልጅሽም ስጋ ወደ ፈለሰበት ወደ አዲሱ የሕይወትም ህንጻ አዳራሽም የተዛወረ የስጋሽ ፍልሰት ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ የዓለም ሁሉ መድኃኒት ሆይ ነፍሴን በቃል ኪዳንሽም ታድኛት ዘንድ እማልድሻለሁ። በመድኃኒት አዋቂነትሽ መድኃኒተ ፈውስ ቁስሌንም ቀብተሽ አድነሽኛልና። ነአኩቶ ለእግዚአብሔር። እመቤቴ ኪዳነ ምሕረት ሆይ በችግረኞች ጉባኤ መካከልም የመታሰቢያሽንም ቃል ኪዳነ መነግር ዘንድ በችግር በቸርነቱ ጥሪ የጠራን እግዚአብሔር እናመሰግነዋለን። የቃል ኪዳኗ እመቤቴ ሆይ ስለሆነም እመቤቴ ማርያም ሆይ በዚህ በ42ቱ ድርሳናተ መልክሽም የሚጸልየውንም ሁሉ በትንሣኤ ጊዜ በክብር ተቀብለሽም በሕያዊት ነፍሱ ራስ ላይ የሰማያዊውን አክሊለ መንግሥት አቀዳጁ። አሜን። ስብሐት ለኪ። እመቤቴ ማርያም ሆይ ወላዲ በሚሆን እግዚአብሔር አብ በሚመሰገንበት ገንዘብ ለአንቺ ምስጋና ይገባን። ተወላዲ በሚሆን እግዚአብሔር ወልድ በሚመሰገንበት ገንዘብ ለአንቺ ምስጋና ይገባን። ያልተወለደ ሰራጺ በሚሆን እግዚአብሔር መንፈስ ቅዱስን በሚመሰገንበት ገንዘብ ለአንቺ ምስጋና ይገባልና። ከጠላት ሰይጣን መከበብን በየቀኑና በየሰዓቱ ትጠብቂን ዘንድ ለዘላለሙ ደግሜ ደጋግሜ በቃል ኪዳንሽ እማጸናለሁ። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ ሰላምታ ለአንቺ ይገባን። አለኝታ ተስፋዬ ነሽና ሰላምታ ለአንቺ ይገባን። ኃጥአንን አማልደሽ የምታጸድቂያን ለአንቺ ሰላምታ ይገባን። ከዘጠናው በጎችም ተለይቶ ነው የጠፋ በግ አዳምን የምትፈልጊ ለአንቺ ሰላምታ ይገባን። የቃል ኪዳኗ እመቤቴ ሆይ የምሕረት ቃል ኪዳን ምልክት ትሆኚ ዘንድ ጌታ እንደ ጽኑ ሐውልት አድርጎ ያቆመች ለአንቺ ሰላምታ ይገባን። ፍቅርን ለሚያጸና ለፍጥረቱ ሁሉ የማዳን ምልክትም ለሆነሽ ለአንቺ ሰላምታ ይገባን።
ሰላም ለኪ እመቤቴ ማርያም ሆይ ከገንዘብ ሁሉ ክብር ያለው ወርቅ ነሽና ሰላምታ ላንቺ ይገባል። የችግረኞች መዝገብ የሰማያዊም ብልጽግና ነሽና ሰላምታ ላንቺ ይገባል። ሰላም ለኪ እመቤቴ ኪዳነ ምሕረት የሚዛኑን ክብደትን በውሃ የምትለውጪው ለአንቺ ሰላምታ ይገባል። ድንግል ሆይ በአንቺ መታመኔን እኔ ልዩ ትሩፋት እና ስነ ተጋድሎ አድርገሽም ቁጠሪልኝ። ሰላም ለኪ እመቤቴ ማርያም ሆይ በጎ ስራ በመስራት እና በትሩፋት ገድልም ለመጽደቅ በተሳነኝ ጊዜ አንቺን መጠጊያ መከታ አድርጌሻለሁና ለአንቺ ሰላምታ ይገባል። ድንግል ሆይ የቃል ኪዳን ባልተቤት ነሽና ነፍሴን ከጥፋት አድኛት። ሰላም ለኪ እመቤቴ ኪዳነ ምሕረቱ የሰማያዊ መንግስት መገኛ መድን ነሽና ለአንቺ ሰላምታ ይገባል። ድንግል ሆይ አንቺን የሚወድ ፍጹም ዋጋውንም ለማግኘትም በተስፋ ይኖራልና ሰላምታ ይገባሻል። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ እንደ ቃል ኪዳንሽ ምስጋናሽም የሚነገርበትን ቤተ ክርስቲያን በስምሽ ያሳነጸውን መታሰቢያሽን ያደረገውንና በስምሽም የጸለየውንም ከበረከትሽ ታሳትፊውና ይቅር ባይ ከሚሆንም ልጅሽም ይቅርታን ታሰጪው ዘንድ ሰላም እያልኩኝ ከፊትሽ ወድቄ በቃል ኪዳንሽ እማጸንሻለሁ። እመቤቴ ማርያም ሆይ በክፉ ሰዎችም እጅ ከመውደቅም በቃል ኪዳንሽ ጠብቂኝ። በልዩ ጠላት በዲያብሎስ ወይም በሰይጣን ኃይል ተይዞ ከመቀጥቀጥ በእግረ አጋንንትም ከመረገጥና ከመጠቅጠቅም አድኝኝ ለዘላለሙ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ብርክት አንቲ እምአንስት ወብሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስለኪ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን። ለዘላለሙ ይቅር ይበለን።